በዓለማችን ላይ ትንግርትን የሚፈጥሩ ለየት ያለ አፈጣጠርን ይዘው የተፈጠሩ ስምንት አስደናቂ ግለሰቦች። ስምንተኛ፣ ዩዣን አን። የዓለም የድንቃ ድንቅ መዝገብ የዓለማችን ጸጉራሙ ሰው በሚል ስሙን አስፍሮለታል። ይህ ቻይናዊ የ26 ዓመት ወጣት ከ96% በላይ የሰውነቱ ክፍል በጸጉር የተሸፈነ ነው። ከልጅነቱ ጀምሮ እያደገ የመጣው የሰውነቱ ክፍል አሁን ሙሉ በሙሉ በሚባል ደረጃ ሰውነቱ በጸጉር ተሸፍኗል። በየጊዜው ሰዎች ከሚያደርሱበት መጠቋቆምና ስድብ ሌላም በጆሮ አካባቢ ያለው የጸጉር ክፍል ከልክ በላይ በማደጉ የመስማት አቅሙንም ቀንሶበታል። ይህ ማህበራዊ ሕይወቱን ግራ ያጋባበት ጸጉሩ ለዩዣን ግን ብዙም ግድ አልሰጠውም። የሰዎችን ስድብና መጠቋቆምም ችላ ብሎታል። እንዲያውም በአንድ ወቅት ከቻይና መገናኛ ብዙሃን ጋር ባደረገው ቃለ መጠይቅ ከጋዜጠኛው እንዲህ የሚል ጥያቄ ይቀርብለታል። ሰዎች የተለየ ፍጥረት እንደሆንክ በብዛት ያወራሉ። ይህ የተለየ ፍጥረት ያስመሰለህ ጸጉር ሙሉ በሙሉ ቢወገድልህ ምን አይነት ስሜት ይሰማሃል? ደስተኛስ ትሆናለህ? ሲል ይጠይቀዋል። የዡን አን መልስ ግን ያልተጠበቀ ነበር። እኔ ሰዎች ለሚያወሩት ነገር ግድ የለኝም። ይህ የምትመለከተው ጸጉሬ ምናልባት ብዙ ፈተናዎችን አምጥቶብኝ ይሆናል። ለእኔ ግን መቼም ለማጥፋት የማልፈልገው ኩራቴ ነው። መቼም ቢሆን ሊያሳፍረኝም አይችልም ሲል ተደምጧል። ሰባተኛ፣ ኒኪያም ጋቶች። የዓለም የመገናኛ ብዙሃን የጨለማዋ ንግስት በማለት የሚጠሯትን ትውልደ ኢትዮጵያዊት ኒኪያም ጋቶችን እናስተዋውቃችሁ። እንደ አውሮፓውያን አቆጣጠር በ1993 ኢትዮጵያ ጋምቤላ ውስጥ ተወለደች። አሜሪካ ውስጥ ካሉት ሞዴሎች ውስጥ አንዷና በሚያስደምሙ የሰውነት ቀለም አድናቆትን የተቸራት ማራኪ እንስት ነች። በኢንስታግራም የማህበራዊ ትስስር ገጽ በምትለቃቸው ፎቶዎች ከ950 ሺህ በላይ ተከታይ ማፍራት ችላለች። ይህች ትውልደ ኢትዮጵያዊት ሞዴል በሀገር አሜሪካ ከፍተኛ ተከፋይ ከሆኑ ሞዴሎች ውስጥ አንዷና ዋናዋ ነች። ስድስተኛ፣ ዣንግ ሩፌት። ቻይናዊቷ ዣንግ በ82 ዓመታቸው ግንባራቸው አካባቢ አንድ ለየት ያለና ከዚህ በፊት ያልተለመደ ነገር ይወጣባቸዋል። መጀመሪያ አካባቢ ምንም ያልመሰላቸው አዛውንቷ ከጊዜያት በኋላ ግን ይህ ቀንድ መሳይ ነገር እያደገ ሲመጣ ሙሉ በሙሉ የቤተሰቡን አባላት ማስጨነቅ ይጀምራል። በሁኔታው የተደናገጡት የዣንግ ልጆች አዛውንት እናታቸውን ወደ ሕክምና ተቋም ይዘዋት አመሩ። ዶክተሮቹ ሁኔታውን በደንብ ከመረመሩ በኋላ ይህ በሽታ ከሚሊዮኖች ውስጥ በአንዱ ላይ በአጋጣሚ ሊፈጠር የሚችልና ምንም አይነት ሕክምና ያልተገኘለት እንደሆነ ያስረዷቸዋል። አዛውንቷ ዣንግም ምንም አይነት የህመም ስሜት እንደሌለው ተናግረው በአጋጣሚ ከበቀለው ቀንዳቸው ጋር በመኖር ላይ ይገኛሉ። የዓለም የድንቃ ድንቅ መዝገብ ቀንዳሟ ሴት በሚል ስሟን አስፍሮላታል። አምስተኛ፣ ኤልሳኒዳ ክሩስ ሲልቫ። ይችን ብራዚላዊት ቁመተ መለሎን አስተዋውቃችሁ። 2.3 ሜትር ትረዝማለች። እድሜዋ ከቁመቷ ጋር የማይጣጣም ብራዚላዊት ከእሷ በ1 ሜትር የሚያጥር የፍቅር አጋር መያዟ ዓለምን አስደምሟል። በዚሁ ቁመቷ ምክንያት ከበርካታ ማህበራዊ ጉዳዮች ልትገለል ችላለች። በተለይ የልጅነት ህልሟ ከሆነው ስትሰራው ከሚያስደስታት የሞዴሊንጉ ዘርፍ ከልክ በላይ በመርዘሟ ምክንያት ከምትወደው ስራ ልትገለል ችላለች። ይህም ቁመቷ ይዞባት ከመጣው መልካም ሆነ መጥፎ ጎን ውስጥ አብዝታ የምትናደድበት እንደሆነ ትናገራለች። በ1 ሜትር አካባቢ የምትበልጠው የፍቅር አጋሯ ለእሷ የሁሉም ነገር መካሻና ደስተኛ እንድትሆን እንዳደረጋት በተደጋጋሚ ጊዜ ትናገራለች። አራተኛ፣ አቡል ባንዳፍ። በተለያዩ ህመሞች ወይንም የጤና መጓደሎች ምክንያት ብዙዎች ግርምትን የሚፈጥር ተፈጥሮን ይዘው ይወለዳሉ። ወይንም ከጊዜያት በኋላ በሚፈጠር የጤና እክል የተወሰነው የሰውነት አካላቸው በተለየ መልኩ ሲያድግ ይስተዋላል። የዚህ የባንግላዴሽ ነዋሪ የሆነው ወጣት ግን ከዚህም የተለየ አስደንጋጭ ነገር ነው። የ28 ዓመቱ አቡል ባንዳር syndrome በሚባል የበሽታ አይነት ይጠቃል። ይህ በአይነቱ ለየት ያለ የበሽታ አይነት በወጣቱ አቡል እጆችና እግሮች ላይ ባልተለመደ መልኩ የዛፍ ቅርንጫፎች የመሳሰሉ ግዙፍ ነገሮች ይፈጠራሉ። ሁኔታው ግራ ያጋባቸው ቤተሰቦቹ ልጃቸውን ወደ ሕክምና ተቋም በመውሰድ ለዶክተሮች መፍትሄ ያለህ ብለው ተማጸኗቸው። በሁኔታው ትንሽ ግራ የተጋቡት ዶክተሮቹ ቤተሰቦቹን ካረጋጉ በኋላ ከብዙ እልህ አስጨራሽ ትግል በኋላ የተሳካ surgery አድርገው ሙሉ በሙሉ እጅና እግሩ ላይ የነበሩ ነገሮችን አስወግደውለታል። በሚደንቅ መልኩ ይህ በሽታ በተለያዩ ጊዜያት ሊከሰት እንደሚችልና ሙሉ በሙሉ ሊጠፋ እንደማይችል አስደንጋጭ መርዶ ነግረዋቸዋል። ሶስተኛ፣ ሮዝ ጊል። ብዙዎቻችን በተለያዩ ማህበራዊ ትስስር ገጾች ተመልክተናታል። የፖርትላንድ ነዋሪ የሆነችው የ36 ዓመቷ ጎልማሳዋ ሮዝ ጊል ባልተለመደ መልኩ ፊቷ ላይ ጸጉር ማየት ጀመረች።
ከሰዎች ለመደበቅና ላለመታየት ቶሎ ቶሎ ማጥፋቱን ተያያዘችው። ግን ዘላለማዊ መፍትሄ ሊሆንላት አልቻለም። ወደ ተለያዩ የሕክምና ዶክተሮች በማቅናት የመፍትሄ ሀሳብ ካላችሁ በማለት አማከረች። ግን ምንም አይነት መፍትሄ ማግኘት አልቻለችም። ያላት የመጨረሻ አማራጭ አምኖ መቀበል ሆነ። ግን በማህበራዊ ሚዲያ የሚሰራጩ መረጃዎች ሕይወቴ ላይ አሉታዊ ተጽዕኖ መፍጠራቸው አልቀረም። አሁን ግን እያንዳንዱን አስተያየት እንዳመጣጡ እየተቀበልኩ ያለኝን ተፈጥሮ ተቀብዬ በመኖር ላይ ይገኛለሁ ስትል የ36 ዓመቷ ጎልማሳ ሮዝ ጊል ትናገራለች። ይህ ያልተለመደ ገጽታዋን ወደ ወንድ የቀየረው ክስተት ግን ብዙዎችን ማስደመሙ አልቀረም። ሁለተኛ፣ ኒክ ስሚዝ፣ የእናት ሆድ ዥንጉርጉር የሚለውን ሀገረኛ ብሂል እውን የሚያደርግ አስደናቂ ፍጥረት። የዓለም የድንቃ ድንቅ መዝገብ የዓለማችን አጭሩ ሰው በሚል ስሙን አስፍሮለታል። የ26 ዓመት ወጣት ነው። ቁመቱ 35 ኢንች ብቻ ከመሬት ከፍ ይላል። ታዲያ የዚህ አጭር ወጣት የሚያስደንቀው ነገር የቤተሰቡ ሙሉ አባላት ቁመተ መለሎ የሚባል አይነት ናቸው። ሁለቱ ወንድሞቹ 1 ሜትር ከ90 ሴንቲሜትር ይረዝማሉ። ወንድማቸውን አራት እጥፍ አካባቢ ይበልጡታል። አትላንታ ጆርጂያ መኖሪያውን ያደረገው ኒክ ስሚዝ ይህ እንዴት ሊፈጠር እንደቻለ አላውቅም፣ ግን ከቤተሰቡ አባላት ልዩ እኔ ስለሆንኩ ኩራት ይሰማኛል ሲል ብዙዎችን ያስገረመ አስተያየቱን ሰጥቶ ነበር። አንደኛ፣ ኤቢና ብሪታኒ ሄንሴል። ብዙዎች የፈጣሪን ድንቅ ተአምር እንድናውቅ ወደዚች ምድር ይመጣሉ። እነዚህ ሁለት ግን አንድ የሰውነት አካል ያላቸው የ23 ዓመት ወጣቶች አፈጣጠራቸው ዓለምን አስደምሟል። ገና ወደዚች ዓለም ሲቀላቀሉ የመሞት ዕድል እንዳላቸው በዶክተሮች የተተነበየላቸው ጥንዶቹ እንደ ዶክተሮቹ ትንበያ ሳይሆን እንደ ፈጣሪ ፍቃድ 23 ዓመታትን በምድር ላይ መቆየት ችለዋል። የመጀመሪያ ዲግሪያቸውንም በመውሰድ በመምህርነት ሙያ በማገልገል ላይ ይገኛሉ። እነዚህ አሜሪካ ሚኒሶታ ነዋሪ የሆኑት ወጣቶቹ ዓለምን ማስደመማቸው አልቀረም።